በተለያየ ህብር የሚገለጥ ተመሳሳይ ሀሳብም ቢሆን ሰዎች በያረዳዳቸው ጉዳዩን ግን የአንድ ቤተክርስቲያን መልስ አድርገው እንዲቀበሉ ጭምር ነው። ከሶስቱም ሊቃውንት እንደሰማችሁት ወጥነት ያለው የቤተክርስቲያኒቷን ድምጽ እየሰማን ያለ ነው። አሁንም ተመሳሳይ እንዲሁ ከነገረ ድህነት ጋር በሚያያዝ ከቤተክርስቲያን የሚለዩ አካላት የሚያነሱት ነውና መምህር ያረጋል ቅድሚያ እሰጣለሁ። መዳን ጸጋ ብቻ እንጂ ድካምና ጥረትን አያካትትም የሚሉ አሉ። በተለይ በቅዱሱ መጽሐፋችን ላይ መዳን ጸጋ ብቻ ነው አሊያም የሚዳነው በጸጋ ብቻ ነው የሚል ይገኝ ይሆን ወይ? ሌሎችስ ለዚህ እሳቤ መነሻቸው ምን ይሆን እንደው የሚለው የመጨረሻ ነው። እሺ ወደ የንታ ገብረ መድህን ልለፍ። ግድ የለም ይበሉና። እሺ መምህር ያረጋል እንግዲህ።
ሲነገሩ ጥሩ የሚመስሉ ግን ውስጣቸው ሲገባ ሌላ ሆነው የሚገኙ ብዙ ነገሮች አሉ እና ብዙ ሰው የምንታለለው በምርቱ ሳይሆን በማስታወቂያው ነው። ምርትና ማስታወቂያ ብዙ ጊዜ አንድ አይሆንም። አንድ ጊዜ ምን ተደረገ ይባላል? መላእክትና አጋንንት ተገልጠው ለተሰበሰበ ሕዝብ ሲኦልና ገነትን ያስተዋውቁ ነበር ይባላል። እና መጀመሪያ ቅዱሳን መላእክት አስተዋወቁ። አሁን እንዲህ ብታደርጉ፣ ከክፉ ብትርቁ፣ እንዲህ እንዲህ እንዲህ፣ በኋላ በገነት በጣም ብዙ መልካም የሆነ ሰማያዊ ነገር ታገኛላችሁ ብለው ብቻ በገነት የሚገኘውን በመጽሐፍ የተጻፈውን አስረዱ። ከዛ ደግሞ ቀጥሎ አጋንንት ተራቸውን ያዙና በዚህ ዓለም በርኩሰት ብትኖሩ፣ እንዲህ በሚታወቀው ክፉ ክፉ ነገር ሁሉ ብትኖሩ፣ በኋላ ደግሞ በሲኦል ያው ተጠናክሮ ይቀጥላል። ዘፈኑ፣ ዝሙቱ እንደፈለጋችሁ ይሆናል። ስለዚህ አሁን የማትጨነቁ ኋላ ያው ይጠብቃችኋል አሏቸው። እና አብዛኛው ሰው ያ የሚፈልገው የአጋንንትን አይነት ስራ ስለሆነ በዛ ቀጠለ ይባላል። እና በኋላ ወደ እንደተባለው ብዙ ሰው ወደ ሲኦል ገባና ሲኦል ሲገባ ግን ጨለማ ነው፣ ልቅሶ ነው፣ ጥርስ ማፋጨት ነው። የተነገረው ሳይሆን ሌላ ገጠማቸው። እና ምን ነው የነገራችሁን እኮ ይሄን አልነበረም፣ የጠበቅነው ያ ሳይሆን የሆነብን ያልጠበቅነው ነው ሲሉ፣ አይ ያኛው that was ማስታወቂያ ነበር፣ that was marketing አሏቸው ይባላል። እና marketing ኡና product ኡ የተለያየ ነው። አሁን ብዙ ሰው የምታለለው ጥሩ የሚመስሉ ግን ጥሩ ያልሆኑ ብዙ ነገሮች አሉ። የሚያብረቀርቅ ሁሉ ወርቅ አይደለም እንደሚባለው አሁን ብዙ ሰው ካብረቀረቀማ በቃ ወርቅ ነው ተብሎ በተለይ ይሄ በ marketing አይምሯችን brainwashed የሆነ የዚህ generation አንዱ ችግር እሱ ነው። ሲጀመር መጽሐፍ ቅዱስ ጸጋ ብቻ አይልም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ውስጥ አንድም ጥቅስ ጸጋ ብቻ የሚል የለም። ጸጋና ጸጋ ብቻ የተለያየ ነው። ጸጋ የእግዚአብሔር ስጦታ ነው። መኖራችን ራሱ ጸጋ ነው። ሁሉ ነገር ጸጋ ነው። እግዚአብሔር ማስተማሩ ጸጋ ነው። እድሜ መስጠቱ ጸጋ ነው። ሁሉ ጸጋ ነው። ንስሐው ጸጋ ነው። ጥምቀቱ ጸጋ ነው። ስጋውና ደሙ ጸጋ ነው። ይሄ ሁሉ ጸጋ ነው። ጸጋ ብቻ የሚል ግን የለም። ብቻ የሚል ቃል አፍራሽ ነው። ብቻ የሚል ቃል አፍራሽ ነው። ስለዚህ የዳነው በጸጋ ነው፣ ምንም ጥያቄ የለውም። የሚያኖረን ጸጋው ነው፣ ምንም ጥያቄ የለውም። መንግስተ ሰማያትን የሚያወርሰን በጸጋው ነው። የማንም ተጋድሎ አይደለም። የኛ ይቅርና የነ ቅዱስ ጊዮርጊስ ሊቀ ሰማዕታት የተባለ 7 ዓመት በጣም አስጨናቂ መከራ የተቀበለ ቅዱስ ጊዮርጊስ እንኳን ለዘላለም በመንግስተ ሰማያት ለመኖር አይደለም አንድ ደቂቃ ለመኖር አያበቃውም ተጋድሎ። አንድ ደቂቃ ለመኖር አይደለም ለማየትም አያበቃውም። ያን የሚያበቃን የእግዚአብሔር ጸጋ ብቻ ነው። በልጅነት የምናገኘው ጸጋ ነው። ስለዚህ ጸጋ ብቻ ማለትና ጸጋ ማለት በጣም የተለያየ ተቃራኒዎች ናቸው። ጸጋ መሰረታዊ ነው። የዳነው በጸጋ ነው። የምንድነው በጸጋ ነው። የምንኖረው በጸጋ ነው። የምንተነፍሰው አየር ሁሉ ጸጋ ነው። ሌላው ቀርቶ ጸጋ ብቻ የሚለው ግን መጽሐፍ ቅዱስ ውስጥ የለም። ስለዚህ አንቀበለው። ግን ጸጋ ብቻ ሲሉ ምን ማለት ነው የሚለውን ማንሳትና መረዳት ነው ትልቁ ቁልፉ ነገር ያለው። አሁን ብዙ ጊዜ እኛ ወደ መልሱ የምንሄደው ጥያቄውን ሳንረዳ ነው። በእውነቱ እንዲህ ማለታቸው ይሆናል ብለን በመሰለን እንሄዳለን። ያን ጊዜ ያልተገናኘ ይሆናል እና ልክ መርምረው ላላወቁት በሽታ ወይም ሕመም መድኃኒት መፈለግ አይነት ነው የሚሆነው ብዙ ጊዜ። ስለዚህ መጀመሪያ ወደ ጥቅስ ወደ መልስ ከመሄዳችን በፊት ጥያቄው ራሱ ምን ማለት ነው የሚለውን መረዳት በጣም መሰረታዊ ነገር ነው። ጸጋ ብቻ ሲሉ ምን ማለታቸው ነው? ጸጋ ብቻ ሲሉ ባጭሩ ይሄን ማለታቸው ነው። ጸጋ ብቻ ማለት እግዚአብሔር የሚያድናቸው ጥቂት የተወሰኑ ሰዎችን ብቻ ነው። እነዛ ደግሞ የሚድኑት እግዚአብሔር አስቀድሞ በወሰነው ቅድመ ውሳኔ ብቻ ነው። ስለዚህ የሚድኑት ጥቂት ቀድሞ እግዚአብሔር ሊያድናቸው የመረጣቸው እነዛ ብቻ ናቸው። እነዛ ደግሞ ለመዳናቸው ራሳቸው የሚያደርጉት ምንም አስተዋጽኦ የለም። ከመወለዳቸው ከመፈጠራቸው በፊት ቀድሞ የተወሰነ ውሳኔ ነው። ስለዚህ ጸጋ ብቻ ማለት ያ ነው። ሰው ሁሉ በአዳም ኃጢአት የሞተ ሞት የሚገባው ስለሆነ ለሰው ሁሉ የሚገባው ሞት ነው። ለሰው ሁሉ የሚገባው ቅጣት ገሃነም ኩነኔ ነው። እግዚአብሔር ግን ከነዛ ቅጣት ከሚገባቸው የአዳም ልጆች መካከል እሱ ባወቀ በማይመረመር ጥበቡ ጥቂቶችን ልክ እንደ ሎተሪ እንደ ዕጣ ሊያድናቸው አስቀድሞ መርጧቸዋል። እነዛ ሰዎች ይመኑም አይመኑም፣ ኃጢአተኛም ይሁኑ ጻድቅም ይሁኑ አይመለከታቸውም። ለመዳን ስለተመረጡ ይድናሉ ነው። ሌላው ሰው ያልተመረጠው ግን የፈለገ ለመዳን እንኳን ቢፈልግ መዳን አይችልም። ለምን? አልተመረጠም ነው። ጸጋ ብቻ ማለት ይሄ ነው። ጸጋ ብቻ ማለት እግዚአብሔርን እንደ ሎተሪ ማሽን ነው የሚያየው። በቃ ቀድሞ ተመርጠ ከሆነ ተመርጠሃል፣ ካልተመረጠ ካልተመረጠ፣ ስለዚህ ኩነኔን ነው የምትቀበለው ነው። ጸጋ ብቻ ማለት ይሄ ነው። ከዛ በኋላ ያ ሰው ምንም ቢያደርግ እንኳን አይደለም ጾም ጸሎቱ ይቅርና ጥምቀትም ስጋ ወደሙ መቀበል የሚባል ትርጉም የለውም። ምክንያቱም ቀድሞ በምርጫ በውሳኔ አልቋል ነው። ክርስቶስም ሰው የሆነው እነዛ የመረጣቸውን ጥቂቶችን ለማዳን ብቻ ነው ነው የሚሉት። ስለዚህ ክርስቶስ የጥቂቶች ቤዛ ነው። ለዚህ ነው መድኃኔ ዓለም ቤዛ ኩሉ የሚሉ ነገሮችን የማይቀበሉት፣ የግል አዳኝ የሚሉት ለዚህ ነው። የግል ሲባል የሁላችን የግል አይደለም። እነዛ ቀድሞ የተመረጡት የጥቂቶች ብቻ አዳኝ ነው። ስለዚህ ጸጋ ብቻ ማለት እግዚአብሔር አድሏዊ የሆነ ጨካኝ የሆነ ጥቂቶችን ብቻ ሊያድን አስቀድሞ የወሰነ፣ ሌላውን የሰው ልጅ በሙሉ ግን እንደማይጸድቅ እያወቀ ሊድን እንደማይችል እያወቀ ለዘላለም ኩነኔ አስቀድሞ ወስኖ የሚፈጥር የመጨረሻ ጨካኝ አምላክ ነው። በጸጋ ብቻ አስተምሮ ጸጋ ብቻ ይሄ ነው። ግን ስንቱ ፕሮቴስታንት ይህን እንደሚረዳው አላውቅም። ጸጋ ብቻ ሲባል የእግዚአብሔርን ጸጋ የሚያጎላ ይመስላል፣ ግን አይደለም። እግዚአብሔርን አድሏዊ እንደው ይቅር ይበለንና አረመኔና የመጨረሻ ጨካኝ የሚያደርግ ነው። ምክንያቱም ፍጠረን ሳንለው የመዳን እድል ሳይሰጥ፣ የማመን ያለማመን እድል ሳይሰጥ፣ ንስሐ የመግባት ያለመግባት እድል ሳይሰጥ እንደማንጸድቅ እያወቀ ለዘላለም ቅጣት የሚፈጥር አምላክ ይሄ የመጨረሻ አረመኔ ነው እንጂ ሌላ ምንም ሊባል አይችልም። አጋንንትም ከዚህ ሊከፉ አይችሉም። በእውነቱ የምዕራቡ ዓለም ክርስትናን የጠላው የተሰበከለት እንዲህ አይነት እግዚአብሔር ስለሆነ ነው። ሳይንስና ቴክኖሎጂ በተሻሻለና ከብዙ ክፉ ነገሮች ማምለጥ የሚችልበት እድል በሰፋ መጠን ከዚህ እግዚአብሔር እየወጣ የሄደው እግዚአብሔርን እንደ መዓት አምጪ፣ አሁን ቅድም እንደተነገረው ይሄ ኮሽ ባለ ቁጥር እኛ መቅሰፍት ነው እግዚአብሔር አመጣው የምንለው ሳናቀው ከነዛ የተጋባብን አስተሳሰብ ስላለ ነው። እግዚአብሔር እንደዚህ ብሎ ቀጭና ጨካኝ አምላክ አይደለም። ሁሉን የሚያደርገው ከፍቅሩ የተነሳ ነው። አባት ልጁን የሚቀጣው እኮ አባት ስለሆነ ነው፣ ለመጉዳት አይደለም፣ ለማረም ነው። ቅጣት እንኳን ቢያመጣ እግዚአብሔር ከአባትነቱ የተነሳ ነው። እግዚአብሔር ለበቀል ብሎ የሚያደርገው ነገር የለም። ለምዕራቡ ዓለም የተሰበከለት እግዚአብሔር ግን ይሄ ጸጋ ብቻ በሚለው አስተምሮ ተበቃይ፣ አስቀድሞ እንደማይጸድቁ እያወቀ ለኩነኔ ሰውን የሚፈጥር፣ በሰው ጉዳት በሰው ኩነኔ የሚዝናና የሚደሰት፣ በሰው መዋረድ እሱ ደስ የሚለው አድርገው የነገሩት። ስለዚህ ዛሬ በምዕራቡ ዓለም ክርስትና በጣም ይጠላል። ከክርስትና ይልቅ እስልምናና ሂንዱይዝም ይበረታታል በምዕራቡ ዓለም። ለምን? የተሰበከለት የካልቪን የሉተር አይነት አምላክ ስለሆነ ነው። ስለዚህ ጸጋ ብቻ ማለት ምንም ብታደርግ ዋጋ የለህም፣ ዝም ብለህ እድልህን ወይ እድልህን አመስግን ወይ እድልህን እማ ነው። ምንም ማድረግ አትችልምም ነው። ይሄ ነው ጸጋ ብቻ ማለት። ስለዚህ ጸጋ ብቻ ማለት ምን ማለት ነው? ሰው አምኖ ሊድን ይችል የነበረውን አስቀድሞ በር ይዘጋበታል። አመን ካላመን ትርጉም የለውም። ምክንያቱም ቀድሞ ተወስኗል። እምነት ራሱ በነገራችን ላይ ማመን ራሱ አይችልም። ያልተመረጠ ሰው ማመን አይችልም። እምነት ብቻ የሚለው ራሱ ትርጉም የለውም። እምነት ራሱ የሚሰጠው በጸጋ ቀድሞ ለተመረጡ ሰዎች ነው። እግዚአብሔር ለመረጣቸው፣ hand pick ላረጋቸው ለመረጣቸው ሰዎች እንደ ሎተሪ ለነሱ እንዲድኑ እምነቱን ይሰጣቸዋል። ዳግመኛ እንዲወለዱ ያደርጋቸዋል። ስለዚህ እምነት ብቻ የሚለው ዝም ብሎ ነው እንጂ ጸጋ ብቻ በሚለው ትምህርት መሰረት እምነት ራሱ አያስፈልግም። ማመንም አይቻልም። ያልተመረጠ ሰው ማመን አይችልም። ጸጋ ብቻ የሚለው እውነት ከሆነ እኮ መጽሐፍ ቅዱስ ማንበብ አያስፈልግም። በነገራችን ላይ ሰው መማርም አያስፈልግም። ጌታችን ሐዋርያትን ያስተማረው ሂዱ ስበኩ ያለ ሁሉ ከንቱ ነው የሚሆነው። ምክንያቱም ሰው ቀድሞ ካልተመረጠ የማይድን ከሆነ መጽሐፍ ቅዱስን በማንበብ ለምን ይደክማል? ጊዜ ለማሳለፊያ ካልሆነ በስተቀር ያን እያነበበ ለምን ይጨነቃል? ለምኑ ትቀበላላችሁ በር ምቱ ይከፈትላችኋል የተባለ ሁሉ ውሸት ነው የሚሆነው። እና ጸጋ ብቻ የሚለው አስተምሮ እጅግ በጣም አደገኛ የሆነ ክደት ነው። ግን ጸጋ የምትለዋን ቃል ስለያዘ ብቻ መልካም መስሎ ይታያል እንጂ ሰው ሊድን ይችል የነበረውን ቀድሞ በር የሚዘጋ ነው። ራስ አትድከም፣ አልቋል፣ ወይ ተመርጠሃል ወይ አልተመረጥክም ነው። አሁን ለምሳሌ አንድ ሰው ሎተሪ ሲቆርጥ ሎተሪው እንዲደርሰው የሚያደርገው ምንም ነገር የለም። አደረገም አላደረገም ለውጥ ስለሌለው እግዚአብሔር ሰውን እንደዛ ነው የሚያደርግ። እግዚአብሔር እንደ ሎተሪ ማሽን ሰውየውን የመዳን ጉዳይ እንደ ሎተሪ። ለማጠቃለል በእኔ በኩል መጽሐፍ ቅዱስ የዳነው በጸጋ እንደሆነ ይነግረናል። ዋናው ጸጋ መሆኑን ይነግረናል። ምንም ጥያቄ የለውም። ጸጋን የሚያጎሉ ጥቅሶች አሉ። የሰውን ድርሻ፣ የሰውን ሱታፌ፣ የሰውን ደግሞ ማድረግ የሚገባውን ደግሞ የሚያጎሉ ጥቅሶች አሉ። ሁለቱም አሉ።
ሁለቱንም አሟልቶ መረዳት። ለዚህ ነው ቅድም እንደተባለው ቤተክርስቲያናዊ አረዳድ የሚያስፈልገው ለዚህ ነው። አለዛ hand pick እያደረግን የሚመርጠን እንደ ቡፌ ማንሳት ከሆነ ስህተት ይሆናል። ከሁለቱም ትንሽ ላስታውስ። ጸጋን የሚያጎላ ጥቅስ ለምሳሌ ብንመለከት ቅዱስ ጳውሎስ ጸጋን ከሚያጎሉ ጥቅሶች ለምሳሌ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ላይ እንዲህ ይላል፣ ጸጋው በእምነት አድኗችኋልና። እውነት ነው። ይሄ ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ምንድነው በስራችን አለ። ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗችኋል። እውነት ነው። ይሄ ጸጋን የሚያጎላ ነው። እንደገና ደግሞ እንዲህ ይላል። ይሄው ሐዋርያ ቅዱስ ጳውሎስ ነው፣ ሌላ ሰው እንኳን አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። መልካምም ሆነ ክፉ እንደ ስራው ዋጋውን ይቀበል ዘንድ በክርስቶስ ዙፋን ፊት እንቆማለን ይላል። ስለዚህ በዙፋኑ ፊት ስንቆም የምንቀበለው እንደ ስራችን ነው። እዚህ ላይ ደግሞ ስራን ያጎላል። ስራን ስለሚያጎላ የሰው ምንም የጸጋ እግዚአብሔር አያስፈልግም ማለት ስራው ራሱ የጸጋ እግዚአብሔር ነው። ያለ እግዚአብሔር ጸጋ ምንም ማድረግ አንችልም። ሮሜ ምዕራፍ 9 ቁጥር 16 ላይ ደግሞ እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር ነው እንጂ ይላል። እንደ ይሄ ደግሞ በጣም ጠንከር ያለ ነው። ሮጥክም አልሮጥክም ከእግዚአብሔር ነው እንጂ ካንተ ምንም አይደለም ይላል። ይሄ ማለት ያለ እግዚአብሔር ምንም ሊሆን አይችልም፣ በራሴ ጉልበት በራሴ ተጋድሎ ብቻ አትበል ለማለት ነው። እንዲህ አድርጎ ካስተካከለ በኋላ የሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 25 ላይ ደግሞ ታገኙ ዘንድ ሩጡ ይላል። እዚህ ላይ ለሮጠ ወይም ለቀደመ አይደለም ይላል። እዚህ ላይ ደግሞ ታገኙ ዘንድ ሩጡ ይላል። አይጣላም። ቤተክርስቲያናዊ አረዳድ የሚባለው ለዚህ ነው። ታገኙ ዘንድ ሩጡ ሲል የሰው ጥረት ያስፈልጋል። ዝም ብሎ ተኝቶ የእግዚአብሔር ጸጋ ይበቃኛል አይባልም። እንዴ የእግዚአብሔር ጸጋ መቀለጃ አይደለም። ደግሞ በተጋድሎዬ ልክ ነው ዋጋ የማገኘው ልንል አንችልም። ያለ እግዚአብሔር ጸጋ ምንም ማድረግ አንችልም። የምንኖርበት ጊዜው ራሱ የእግዚአብሔር ጸጋ ነው። ያ ባህታዊ እንዳለው በተጋድሎ ስጠን ካል ምንም ሊኖረን አይችልም። ስለዚህ ሁለቱንም ያስረዳናል። እንደገና ቅዱስ ጳውሎስ ምን አለ? ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ማለት። እንደሚገባ ካልታገለ ዋጋ አያገኝም። ጸጋ ብቻ ነው ብሎ ካልታገለ ዋጋ አያገኝም። ጸጋው እንዲታገል ይረዳዋል። በሁሉ ነገር የእግዚአብሔር ጸጋ አለ። በሁሉ ነገር ጸጋው አለ። ጸጋው በሁሉ የተገለጠ ነው። ግን ጸጋ ብቻ ብሎ ግን መቀመጥ እንደማይገባ ሁለቱንም ቅዱስ ጳውሎስ ይነግረናል። ሮሜ ምዕራፍ 9 ቁጥር 20 እስከ 21 ደግሞ እንዲህ ይላል ቅዱስ ጳውሎስ፣ ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይ ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውምን ይላል። ይሄ እንግዲህ ሰው እንደ ሸክላ ዕቃ ተደርጎ ቀርቧል። እግዚአብሔር ደግሞ እንደ ሸክላ ሰሪ፣ ሸክላ ሰሪ ሸክላው እንደፈለገ አድርጎ እንደሚሰራው ሰውንም እግዚአብሔር እንደዛ አድርጎ ይሰራዋል ማለት አይደለም። እግዚአብሔር ሁሉን ማድረግ እንደሚችል እንድንረዳና ለእያንዳንዱ ጉዳይ ማብራሪያ እንዳንጠይቅ ነው፣ አቅማችንን እንድናቅ ነው ቅዱስ ጳውሎስ ያለው። ይህን እንዲህ ካለ በኋላ ደግሞ ይሄው ሐዋርያ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 እስከ 1 ላይ እንዲህ ይላል፣ በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ከርኩሰት ዕቃ ከጥቃቅን ወይም ለውርደት ከሚሆኑት ዕቃዎች ከሚያደርገው ራሱን ቢያነጻ፣ የሰው ኃላፊነት ነው ይሄን ማንጻት። ቢያነጻ እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታም የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። ሰው ኃላፊነት አለበት። ራሱን የክብር ዕቃም የውርደት ዕቃም በማድረግ ባለማድረግ የራሱ ኃላፊነት አለበት። ስለዚህ ሁለቱንም አመዛዝኖ ነው የሚነግረን ቅዱስ መጽሐፍ፣ የጸጋውንም አስፈላጊነት፣ የጸጋውን መሰረታዊነት፣ የእኛንም ደግሞ ጥረት አስፈላጊነት። አንድ ጥቅስ እንጨምር። በእውነቱ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደሱ ነው እንጂ እንደኛ አይደለም ይላል። ይሄው ሐዋርያ ቅዱስ ጳውሎስ ደግሞ ምን ይላል? ዕብራውያን ምዕራፍ 12 ላይ ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። በአንድ በኩል የእግዚአብሔር አጠራር ነው ይላል። እውነት ነው። ያ ማለት ግን ደግሞ መጋደል ያስፈልጋል እንጂ አያስፈልግም ማለት አይደለም። ይሄን በተመለከተ ቅዱስ ጳውሎስ የጸጋንም የሰውንም ሱታፌ ሌሎችም ቅዱሳን ሐዋርያት እንዲህ አድርገው ነው የጻፉልን። ፊልጵስዩስ ምዕራፍ 2 ቁጥር 13 ብቻ በዚህ ጥቅስ ባነሳ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። መፈለግንም ማድረግንም የሚሰራ እግዚአብሔር ነው ይላል። ይህን ካለ በኋላ እዛው ቀጥሎ ግን ምን ይላል? እያንዳንዳችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ስለዚህ በአንድ በኩል መዳናችንን የምንፈጽመው እኛ እንደሆን ያደርጋል። በሌላ በኩል ደግሞ መፈለግም ማድረግም እግዚአብሔር ነው። ሁለቱንም ሱታፊያዊ ነው፣ synergistic ነው። ያለ እግዚአብሔር ጸጋ ምንም ማድረግ አንችልም። እግዚአብሔር ደግሞ ያለኛ ፈቃድ፣ ያለኛ ሱታፌ፣ ያለኛ ውጣ ውረድ ደግሞ አስገድዶም አያድንም፣ አስገድዶም አያጸድቅም። እና በእውነቱ ጸጋ ብቻ የሚለው አስተምሮ በጣም አደገኛ፣ ክርስትናን ከመሰረቱ ገዝግዞ የምዕራቡ ዓለም ዛሬ ለደረሰበት secularism፣ atheism፣ ክርስትና ጠል ለሆነው አስተሳሰብ ያደረሰው ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ በራስ ተርጉም የሚሉ አስተሳሰቦች ናቸው። በተለይ ጸጋ ብቻ የሚለው እግዚአብሔርን ክፉ፣ በጣም ጨካኝ፣ ዘፈቀዳዊ የሆነ አድርጎ እንደው በተቻለ መጠን ሊርቁትና ሊፈሩት እንጂ ሊወዱት የማይገባ አምላክ እንደሆነ አድርጎ ስለሳለ በተቻለ አማራጭ ባገኙ መጠን ከእግዚአብሔር እየራቁ እየራቁ ክርስትናው ዛሬ ከመጥፋት ደረጃ የደረሰው እዚህ የምዕራቡ ዓለም ዛሬ የሚባለው post Christian era፣ post Christian world ነው የሚባለው። ክርስትና ያለፈበት የጠፋበት ሆኗልም፣ እንደዚህ ሆኗልም። ወደዛ ያመጡት እንደዚህ ያሉ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ የሚሉ አስተሳሰቦች ናቸው። በተለይ ጸጋ ብቻ የሚለው እጅግ በጣም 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 አደገኛ አስተሳሰብ ነው። ራሱ መጽሐፍ ቅዱስንም አላስፈላጊ የሚያደርግ አስተሳሰብ ነው።
ነው የምናመሰግነው።